ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል እናጋራችኋለን። እናንተ ደግሞ እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን ጄሚ ካራገር አሁን ያለው ቼልሲም ከካራባኦ ካፕ የተሰናበተ፣ ከኤፍኤ ካፕ የተሰናበተ ቡድን ነው። እናም ቼልሲዎች እንግዲህ በዋንጫ ደረጃ ላለፉት 3 እና 2 ዓመታት ዋንጫን አላገኙም። በዚህም የቼልሲ ደጋፊዎች ደስተኛ ናቸው ብዬ አላስብም ብሏል። ኤንዞ ማሬስካም ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ክለባቸው ወሳኙን ጨዋታ ያደርጋል። በዚህ ሳምንት ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን ያደርጋል። የሻምፒዮንስ ሊግ ተሳትፎ ዓላማችን አይደለም ብለዋል። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ የቡድናቸው የዚህ ዓመት ዓላማ ሻምፒዮንስ ሊግ ተሳትፎ አለመሆኑን ገልጸዋል። ምርጥ አራት ውስጥ መጨረስ ዓላማችን ነው ብዬ አላውቅም የሚሉት አሰልጣኝ ኤንዞ ማሬስካ ክለቡም ይህንን አልተናገረም ብለዋል። አሰልጣኙ አክለውም እቅዳችን በ2 ዓመት ውስጥ በሻምፒዮንስ ሊግ መሳተፍ እንጂ በአንድ ዓመት መሳተፍ አይደለም ብለዋል። ቸልሲ ባለፉት 2 ዓመታት በሻምፒዮንስ ሊግ እንዳልነበሩ አትዘንጉ። በዚህ ዓመት እስካሁን አራት ውስጥ ነን። ይህ በጥሩ ሁኔታ ላይ እንደሆነን ያሳያል። ቡድኑን ለማሻሻል የቻልነውን ሁሉ እናደርጋለን ብለዋል። የሰማዮቹ ግብ ጠባቂ ሮበርት ሳንቼዝ ከቁጥር አንድ ግብ ጠባቂነቱ መነሳቱንም አሰልጣኝ ኤንዞ ማሬስካ አረጋግጧል። በስተመጨረሻም የተሸነፉ ይመስላሉ። ስፔናዊ ግብ ጠባቂ ሮበርት ሳንቼዝ በውድድር ዘመኑ በሚሰራቸው ተደጋጋሚ ስህተቶች ምክንያት በርካታ ትችቶች ሲቀርቡበት እሳቸው ላይ ሲቀርብ እንደነበረ ይታወሳል። አሁን ላይ የቡድኑ ቁጥር አንድ ግብ ጠባቂ ሚና ዴንማርክ የግብ ጠባቂ ፊሊፔ ጀርገንሰን እንደሚረከብ አሰልጣኙ አረጋግጠዋል። አሁን ላይ በፕሪሚየር ሊግ ጨዋታዎች የመጀመሪያ ግብ ጠባቂያችን ፊሊፔ ጀርገንሰን ነው ሲሉ አሰልጣኝ ኤንዞ ማሬስካ ተናግሯል። ሌላኛው የለንደኑ ክለብ ቼልሲ የፊት መስመር ተጫዋች ኒኮላስ ጃክሰን በጡንቻ ጉዳት ምክንያት በቅርቡ እንደማይመለስ አረጋግጧል። ቢያንስ ጃክሰን 8 ሳምንት ከሜዳ እንደሚርቅና ቀጣዩ የብሔራዊ ቡድን ጨዋታ እረፍት በኋላ ወደ ሜዳ ይመለሳል። በሌላ በኩል በጉዳት ላይ የሚገኘው ሌላኛው ተጫዋች ዌስሊ ፎፋና ወደ ልምምድ ቢመለስም ብቁ ለመሆን እስከ 3 ሳምንት ይፈጅበታል ብለዋል። ሮሚዮ ላቪያና ባድሻሊ ወደ ሜዳ ለመመለስ ተቃርቧል። ነገር ግን ማርክ ጉዌ ለረጅም ጊዜ ከሜዳ ይርቃል ብለዋል አሰልጣኙ። አሰልጣኝ ኤንዞ ማሬስካ አያይዞም ሪስ ጄምስ ለጨዋታው ብቁ ነው ሲሉ አረጋግጠዋል። በርካታ ጉዳቶች አሉባቸውም። በእርግጥ የ squad depth ችግር የለበትም ቼልሲ። ምናልባት እነኛ ተጫዋቾች በበቂ ሁኔታ የተጎዱትን ተጫዋቾች ይተካሉ የሚለው ነው የሚጠበቀው። ግን በአጥቂ ስፍራ ላይ ሁለቱም የሉም። ማርክ ጉዬም የለም፣ ኒኮላስ ጃክሰንም የላቸውም። ሌሎች አማራጮችን ይጠቀማሉ ተብሎ ይጠበቃል። ቼልሲ ቤት ኒኮላስ ጃክሰን በቡድኑም ግብ አስቆጣሪ ነው። በዛ ላይ ደግሞ ፓልመር ለሚያስቆጠራቸው ግቦች በተለይም ሰፊውን የሜዳ ክፍል እንዲያገኝ ወሳኙን ስራ የሚሰራ፣ የቼልሲ መከላከል ከተቃራኒ ቡድን የሚያስጀምር እጅግ በጣም አስደናቂ ሚና የነበረው ተጫዋች ነው። እንደውም ራሳቸው አሰልጣኝ ኤንዞ ማሬስካ ያመኑት ነገር የእሱ አለመኖር ኮል ፓልመር ራሱ አጥፍቶብናል ብለዋል በብራይተኑ ጨዋታ፣ በኤፍኤ ካፕ በተሰናበቱበት ጨዋታ ላይ፣ እና የኒኮላስ ጃክሰን ጥቅም አሁን የገባን ብለው ነበረ። በርካታ ትችትን ያስተናገደው ተጫዋች ለቼልሲ ቁልፍ መሆኑን ግን በርካታ ቁጥሮች ያነሳሉ። አሁን ግን ቢያንስ እስከ ሚያዝያ ወር መጨረሻ ድረስ ኒኮላስ ጃክሰንን አያገኙም። የአጥቂ ስፍራቸውን ለማጠናከር ከሌሎች ታላላቅ ክለቦች ጋር ፉክክር ውስጥም ገብተው ቢሆን ኤንዞ ማሬስካ በሲቲ ሳሉ የሚያውቁትን የአሁኑን የኢፕስዊች ታውኑን አጥቂ ሊያም ዴላፕን ማስፈረም ይፈልጋሉ። የሊያም ዴላፕ አድናቂ እንደሆኑ እሳቸውም በጥር የዝውውር መስኮት ነበረ ሲናገሩ የነበረው። በዛ ላይ ደግሞ ስለ ተጫዋቹ ጠንቅቀው ያውቃሉ። በሲቲ አካዳሚ ውስጥ አብረው ሰርተዋል። አሁን በኢፕስዊች ታውን እየተጫወተ ይገኛል። ለኢፕስዊች ታውንም ከፍተኛ ግብ አስቆጣሪ ነው። ተጫዋቹን በክረምት ማምጣት ዋነኛ እቅዳቸው መሆኑን ቤን ጃኮብስ አስነብበዋል። ሌላኛው ቼልሲዎች ራሳቸውን ለማጠናከር የባርሴሎናን ፌርሜን ሎፔዝን ከባርሴሎና ለማስኮብለል ጥረት ያደርጋሉ ተብሏል። ተጫዋቹን ለማስኮብለል ታዲያም በባርሴሎና በኩል በቼልሲ በኩል የተያዘው አንደኛው እቅድ የደሞዝ ጉዳይ ነው። ለተጫዋቹ ጥቅማ ጥቅሞችን ጨምረው እንዲሁም በባርሴሎና የሚያገኘውን ደሞዝ እጥፍ ከፍለው ለማምጣት ፍላጎት እንዳላቸው ተጠቁሟል። በቀጣይም ወኪሉን ያናግራሉ ተብሎ ይጠበቃል። በቼልሲ በኩል ፓልመርም እንደዚሁ እየጠፋ ይገኛል። ነገር ግን ከፓልመር ጋር በተያያዘ ሊያም ቶሚ ይዞት በወጣው መረጃ መሰረት ፓልመር በጣም ብዙ ፈተና ገጥሞታል ብሏል። ከቼልሲ ውስጥ አንደኛው ደግሞ የሚፈጥራቸውን ከ67 የበለጡ የግብ ዕድሎች አንድም ወደ ግብ የቀየረለት አጥቂ አለመኖሩ ነው። ስለሆነም የቡድን ችግር እንጂ ለመጥፋቱ ምክንያቱ ፓልመር አይደለም። ምናልባት እነኚህ ከፈጠራቸው እድሎች የተወሰኑ ተቆጥሮለት ቢሆን ኖሮ ፓልመር ጠፍቷል አንልም ነበርና የፓልመር ችግር ሳይሆን ቼልሲ ቤት እንደ ቡድን ነው ችግር የተፈጠረው። ለዚህም ነው ፓልመርን ያጣነው ብሏል። ከጄደን ሳንቾ ጋር በተያያዘም ጆን ኮይንዲ ሀሳቡን አጋርቷል። በዚህ ተጫዋች ላይ እምነት አለኝ፣ ነገር ግን አሁንም በቂውን ነገር አሳይቷል ብዬ አላምንም። በቼልሲ የመጣበት ሰዓት ላይ ያሳየውን ነገር አሁን ላይ ተቸግሯል ብሏል። በእርግጥ ቼልሲም እንደ ቡድን ጥሩ ባልሆነበት ሰዓት ላይ ነው ያለነው ሲል ሀሳቡን ያጋራው ጆንስ አሁን ላይ ታዲያ በሳንቾ በኩል ያለውን ትልቁን ብቃቱን በቀሩት ቀናት ውስጥ እጠብቃለሁኝ ብሏል። በጠባብ space ላይም ኳስን የመጫወት ልዩ ችሎታ እንዳለው አውቃለሁኝ ያለው ጆንስ አሁን ተጫዋቹ በቼልሲ ቤት በጣም አስፈላጊው ሰዓት ነው ብሏል። በተለይም ከኒኮላስ ጃክሰን ጉዳት በኋላ። ውድ ቤተሰቦቻችን፣ ዕለተ ሐሙስ ማለዳ ከወደዳችሁን እንደ ሁልጊዜው like አድርጉን እንላለን። የለም ሀሳብ አስተያየት ነው መስጠት የምንሻውም ካላችሁ አጋሩን። ቤተሰብ መሆን ካሻችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት አጫጭር የስፖርት መረጃችን ወደ እናንተ የሚደርሱበት ሰዓት ነው። Subscribe አድርጋችሁ የደወል ምልክቷን የተጫናችሁ ታገኙናላችሁ። ለነበረን ቆይታም ከልብ ከልብ አመስግነናል። ለመሆኑ ምሽታችሁ እንዴት ነበረ ግን ብታጋሩን ደስ ይለናል። ሌሎች ተጨማሪ ስፖርታዊ መረጃዎችን የእናንተን ሀሳብ አስተያየት ጨምረንባቸው እንመለሳለን። ዳግም እስክንገናኝ በያላችሁበት መልካም ቀን ይሁንላችሁ። በደህና ቆዩን።